አንድ ዶክተር ቢኖር፣ ያ ዶክተር ልጅ ቢኖረውና ልጁም ዶክተር ቢሆን፣ ያ ልጅየው ምናልባት ስሙ አበበ ቢሆን፣ አበበ ዶክተር ነው፣ okay፣ የዶክተር ልጅም ነው ቢባል፣ ኦ እሱ ራሱ ለራሱ አባት ነው፣ እሱ ለራሱ ልጅ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? አክሊል ኡስታዛችንን አባ ሀይደርን አላህ ይጠብቀውና እውን ኢየሱስ ክርስቶስ ፈጣሪ እግዚአብሔር ነውን ብለው ለጠየቁት ጥያቄ መረጃና logic ን መሰረት አድርጎ ኢየሱስ ክርስቶስ ፈጣሪ እግዚአብሔር እንዳልሆነ መልሶላቸዋል። እንግዲህ ኢየሱስ ክርስቶስን ፈጣሪ እግዚአብሔር የምናደርገው ከሆነ ሁለት ፈጣሪዎች ሊኖሩ ነው። ራሱ ኢየሱስ ክርስቶስ በዮሐንስ ወንጌል 1:18 አካባቢ ፈጣሪን ያየ የለም ብሏል። ስለዚህ ፈጣሪ ብሎ ማለት ዓለምን የፈጠረው አንዱ ፈጣሪ፣ ያ ያልታየው ኢየሱስ ክርስቶስ የሰበከው፣ አምላኬ ብሎ የጠራው፣ ኤሎሄ ብሎ የጠራው፣ አምላኬ ብሎ ለሕዝብ ያስተዋወቀው ያ ነው ፈጣሪ። ስለዚህ ኢየሱስንና ፈጣሪን ለያይቶ ነው ኡስታዝ እያስተማረ ያለው። እንዲያውም ኡስታዝ የሰጠው ምሳሌ ፈጣሪና ፍጡርን የሚለይ፣ ፈጣሪን ከኢየሱስ ማንነት ጋር የሚለይ ምሳሌ ነው የሰጠው። ኢየሱስና ፈጣሪ ሁለት ማንነቶች እንደሆኑ ነው ምሳሌ እየሰጠ ያለው። ተግባብተናል። አንተ የሰጠህን ምሳሌ ሁለት ማንነትን ነው ያረጋገጥክልን፣ ሁለት እግዚአብሔር ነው እያረጋገጥክልን ያለው። ነገር ግን ኡስታዝ የሰጠን ምሳሌ ሁለት ማንነት ፈጣሪና ፍጡር ነው። ምክንያቱም ኢየሱስ ክርስቶስ በኤፌሶን 4:24 ላይ ፍጡር ተብሏል። ስለዚህ የኡስታዝ ምሳሌ የፈጣሪና የፍጡርን ልዩነት እያስረዳ ነው። አንተ ያመጣው ሁለቱ ዶክተሮች አባትና ልጅ ናቸው። ሁለቱም ዶክተር ናቸው። አሁን እንዳንተ ምሳሌ ከሆነ አብ እግዚአብሔር፣ ወልድ እግዚአብሔር፣ ኢየሱስ ክርስቶስ እግዚአብሔር ነው እያደረክ ነው። ሁለት እግዚአብሔር አለ እንዴ? ሁለት ፈጣሪ አለ እንዴ? ኢየሱስ ክርስቶስ እኮ እኔ እግዚአብሔር ነኝ አላለም። ኢየሱስ ክርስቶስን የሚያውቁት ሐዋርያቶች ጳውሎስን ጨምሮ እግዚአብሔር አላሉትም። እሱን የሚያውቁት መምህራችን አሉት እንጂ ከእግዚአብሔር ዘንድ የተላከልን ነብይ ነው አሉት እንጂ እግዚአብሔር አላሉትም። አንተ እንዴት ብለህ ነው እግዚአብሔር ያደረከው ማለት ነው? እኔ እኮ ግርም ያለኝ። ሲቀጥል ሁለት ዶክተሮች አቅርበሃል። ምሳሌ አባትና ልጅ፣ ልጅየው አበበ ነው። አበበ ዶክተሬቱን ያገኘው እኮ በራሱ ጥረት ነው። አባቱ ዶክተርም ቢሆን ማለት ነው። ኢየሱስ ክርስቶስ እኮ በራሱ ጥረት አይደለም፣ አብ ያሳየኛል ነው ያለው። ስለዚህ አበበ በራሱ field ወይም ሌላ field አጥንቶ ዶክተር ሆነ እንጂ አባቱ አሳይቶት ወይም እንደ አባቱ አይደለም ዶክተር ነው። በስም ነው ተመሳሳይ የሆኑት ማለት ነው። የኡስታዝ ምሳሌ አንድ እግዚአብሔር እንዳለ ለማስረዳት ነው። አንተ ደግሞ ሁለት እግዚአብሔር አድርጋቸዋል። መጽሐፍ ቅዱስ ላይ ደግሞ ሁለት እግዚአብሔር የለም፣ እግዚአብሔር እኔ ቀናተኛ አምላክ ነኝ ብሏል። የኡስታዝ ምሳሌ አንድ እግዚአብሔር ማሳየትን ብቻ ሳይሆን ስላሴ የሚለው ነገር ትርጉም እንደሌለው ለማስረዳት ነው። አንተ ሁለት እግዚአብሔር አድርገሃል። ሌላም ደግሞ እንግዲህ መንፈስ ቅዱስን እግዚአብሔር አድርገህ መልሰህ ደግሞ አንድ ፈጣሪ ስለምታደርግ ነው። እንዴት ብሎ ነው ሁለት እግዚአብሔሮች አንድ ፈጣሪ የሚመጡት ማለት ነው? ስላሴ የሚለው አስተምሮ ትርጉም የለውም። እንግዲህ የሰው ልጅ የአረዳድ አድማሱ ያረዳድ የሚረዳው በፍልስፍና፣ በሂሳብ፣ በቋንቋ እና በ logic ነው። እንግዲህ ስላሴን በ logic ም በፍልስፍና በቋንቋም በሂሳብ ማስረዳት አትችልም። እዚህ ጋር አንተ ሁለት ዶክተር ምሳሌ አምጥተህ ሁለት እግዚአብሔር አድርገሃል። ሁለት እግዚአብሔር ደግሞ በዚህ ዓለም ላይ የለም። መልሰህ ደግሞ አንድ እግዚአብሔር ታደርጋለህ። ስለዚህ ስላሴ ትርጉም የለውም በአፍ ቢባልም፣ በአፍ ብትሸመድዱትም ማለት ነው።
السلام عليكم ورحمة الله وبركاته። كل نفس ذائقة الموت። ሞት ሁሉ፣ ነፍስ ሁሉ ሞትን ቀማሽ ናት። الموت واجب፣ الموت فرض። ሞት ግድ ነው፣ አይቀርም። ስለ ለሞት ተዘጋጅተናል። ራሳችንን በዒባዳ busy አድርገናል። ይሄን ራሳችን ሁላችን ጠይቀው። ሞት የማይቀር ጉዳይ ነው። كل نفس ذائقة الموت። ስለዚህ አላህ አጀላችን ሳይደርስ ህይወታችን የምትጠፋበት አላህ ሰዓታችን ካደረሳትኝ አላህ سبحانه وتعالى ህይወታችን ከኛ ጋር ከጀሰዳችን ከጅስማችን የምትለያይበት ሰዓት ከደረሰች አላህ ደቂቃ አያሳልፋትም፣ ደቂቃም አይጨምርባትም። ስለዚህ አላህ ይህንን ሲናገር ምን ይላል? إذا جاء أجلهم لا يستأخرون ساعة ولا يستقدمون። ሰዓትህ በደረሰች ሰዓት፣ አጀልህ በደረሰች ሰዓት ሰዓት ማሳለፍ አይቻልም። ለምሳሌ 6 ሰዓት ከሆነ የምትሞተው 5 ሰዓት አድርግልኝ ማለት አይቻልም። 7 ሰዓት አድርግልኝ ማለት አትችልም። ስለዚህ ይቺ ሰዓት ሳትደርስብን ወደ አላህ እንመለስ፣ ከሙዚቃ እንውጣ፣ ከሐራም ነገሮች እንራቅ። በዚህ ዘመን ሐራም ሐላል የሆኑበት ይመስላል እና ከዚህ ለመውጣት ራሳችንን እናዘጋጅ እናዘጋጅ። ይህ ምክር ለእናንተም ለእኔም ነው፣ ለእኔም ነው። አላህ ቀጥተኛውን መንገድ ይምራልን። አላህ አሟሟታችን ያሳምርልን። አላህ ሆይ አሟሟታችን አሳምርልን። አንተው በነቢዩ ሰለላሁ ዐለይሂ ወሰለም ፈለግ መንገድ ህይወታችንን ጨርስልን። ሞታችን اللهم إني أسألك في الختام ያሉት ነቢዩ ሰለም እሳቸው የመጨረሻህን አሳምር ያሉበትን መንገድ ከእሳቸው መንገድ አላህ በእሳቸው ቀጥ ባለው መንገድ አስገብተ ህይወታችንም አሳልፍልን። ሰላሙ አለይኩም ወረሕመቱላህ ወበረካቱ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እባካችሁ እህታችንን አፋልጉን ይላሉ። ስሟ ዝነት አረብ ትባላለች። የሰሜን ሸዋ አጣዬ ወረዳ ተወልዳ ያደገች ናት። ልዩ ቦታ ጥጃ መውጫ የምትባለበት አካባቢ ተወልዳ ያደገች ናት። እንደ ማንኛቸውም ሰው ሰርታ ለመለወጥ ወደ ሳውዲ አረቢያ እያቀናች እያለች ከ10 ቀናት በፊት ድንበር ላይ እንደደረሰች ተናግራለች። ከጓደኞቿ ጋር ድንበር ላይ እንደደረሰች ከተናገረች ድፍን 10 ቀን አለፋት ይላሉ። ጓደኞቿ ግን ድንበር ላይ እንደደከማትና ወደኋላ እንደቀረች ተናግረዋል። ጓደኞቿ በሰላም ገብተዋል። እሷ ግን ደክማ ቀርታለች፣ በጣም ታማለች። ግማሽ ሰው ሙታለች ብለው እየተናገሩ ነው ያሉት። እባካችሁ ያያችሁ የሰማችሁ ሰዎች ንገሩን ይላሉ። ያስቀመጡት የፈላጊዎች ስልክ ቁጥር 05 94 82 86 41 በዋትስአፕ እና በቀጥታ መስመር ታገኙናላችሁ ይላሉ። እባካችሁ share አድርጉላት። ዝነት አረብ የሰሜን ሸዋ የአጣዬ ልጅ ናት ማለት ነው።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ ውድ ወንድሞችና እህቶቼ السلام عليكم ورحمة الله وبركاته። ኢንሻአላሁ ተዓላ የዛሬው ትምህርታችን የሚሆነው የተጅዊድ ትምህርት መርሆች ይሰኛል። በአለፈው ቪዲዮ ተጅዊድ ምንድን ነው ወይም የተጅዊድ ትምህርት ምንነትን በተመለከተ አይተናል። ዛሬ በክፍል 2 ላይ የምንመለከተው የተጅዊድ ትምህርት መርሆች። የተጅዊድ ትምህርት መርሆች طبعا ወደ 10 የሚጠጉ መርሆች አሉ። ከነዚህ መርሆች ውስጥ ግን በዛሬው ቪዲዮ የምንመለከተው አራቱን ነጥቦች ብቻ ይሆናል። አንደኛው ነጥብ መውዱዑሁ የሚያጠነጥንበት ርዕሰ ጉዳይ፣ ሁለተኛው ሰመሩሁ ውጤቱ፣ ሶስተኛ ፈድሉሁ ደረጃው፣ አራተኛ ኒስበቱሁ ምድቡ ይሆናል። እነዚህን አራት ነጥቦችን ኢንሻአላህ እንመለከታለን። ተከታተሉ። አንደኛ መውዱዑሁ የሚያጠነጥንበት ርዕሰ ጉዳይ። የሚያጠነጥንበት ርዕሰ ጉዳይ ይህ ተጅዊድ ቁርአን ላይ ነው። አንዳንዶቹ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ያሉ አሉ። ነገር ግን ቁርአን ላይ ነው የሚያጠነጥነው ይህ የተጅዊድ ትምህርት። ስለዚህ የተጅዊድ ትምህርትን የምንማረው የምናውቀው ቁርአንን በትክክል ለማንበብ መሆኑን ማወቅ ያስፈልጋል። ሁለተኛው ነጥብ ተመሩሁ ወይንም ውጤቱ ነው። ውጤቱ በተመለከተ ሰውኑ ሊሳኒ አኒል ኸጣ ምላስን ከስህተት ለመጠበቅ ነው። ምን ማለት ነው? በቁርአን ንባብ ጊዜ ለሚፈጠሩ ስህተቶች ማለትም መጨመር ሊሆን ይችላል፣ መቀነስ ሊሆን ይችላል፣ ማዛባት፣ ማባዛት ሊሆን ይችላል። የተለያዩ ስህተቶችን ለመጠንቀቅ እና ለማስተካከል ጭምር ነው። ስለዚህ ይሄ ጥቅም አለው ማለት ነው። በተጨማሪ ግን ቁርአንን በትክክል ለሚያነቡ ሰዎች ያዘጋጀውን ሙሉ ስጦታዎች ዘውታሪ ከሆነው የጀነት ጸጋ ተካፋይ ለመሆንም ጭምር ነው። ሶስተኛው ነጥብ ፈድሉሁ ወይንም ደረጃው ነው። ደረጃው ላቅ ያለ የሆነ ደረጃ ነው። ምክንያቱም ይህ ትምህርት በቀጥታ ተያያዥነት ያለው ወይም ቀጥታ የሚያያዘው ቁርአን ጋር ስለሆነ ቁርአን ጋር የሚያያዝ የትኛውም ነገር ደግሞ ላቅ ያለ ነገር በመሆኑ የተከበረ ነው ማለት ነው። ሌላኛው ኒስበቱ ወይም ደግሞ ምድቡ በተመለከተ ከሸሪዓ እውቀቶች ውስጥ አንዱ የሆነ ነው። በተጨማሪም በቁርአን ላይ ብቻ ከሚያጠነጥኑ ዑሉሙል ቁርአን ከተሰኙት የትምህርት ዘርፎች ውስጥ አንዱ የሆነ ነው። ስለዚህ ከዑሉሙል ቁርአን የሚካተት ዑሉሙ ሸሪዓ እንዳጠቃላይ የሚካተት ሆኖ በቁርአን ላይ ከሚያጠነጥኑት ኻሰተን ማለት እንደ ዑሉሙል ቁርአን ውስጥ ደግሞ የሚካተት ወይም ከዑሉሙል ቁርአን ውስጥ የሚካተት የሆነ የትምህርት ዘርፍ ሆኖ እናገኘዋለን። ኢንሻአላህ ቀሪ ነጥቦችን ደግሞ በሚቀጥለው ቪዲዮ እንመለከታለን። ዛሬ ግን በአጠር አድርጌ መውዱዑሁ የሚያጠነጥበት ርዕሰ ጉዳይ፣ ተመሩሁ ውጤቱ፣ ፈድሉሁ ደረጃውና ኒስበቱሁ ምድቡን ተመልክተናል። ኢንሻአላሁ ተዓላ በሚቀጥለው ደግሞ ቀሪዎቹን እንመለከታለን። የዛሬው ትምህርት ይህንን ይመስል ነበር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ይሄንን መልእክቴን ለሁሉም ሰዎች አድርሱልኝ። አንድ ሰው ሲሞት እኛ አዘኑ ካልተቀመጥን ነጭ ነጠላ ካልተገዛን ለምትሉ ሰዎች እቺ እህታችን ጠፋች፣ ያለችው ጅዳ ነው። በስራ አዘዋዋሪዎች ስራ ገብታ ታግታለች፣ 6 ወሯ ነው። እባካችሁ እያልናችሁ እየጠየቅናችሁ እያለን ሁላችሁም ዝም ብላችኋል። ነገር ግን እቺ ልጅ አንድ አደጋ ደረሰባት ብንላችሁ YouTuber ም ሆናችሁ ቲክቶከሮች አሸበል ገዳይ ትመታላችሁ፣ like ና follow ትሰበስቡባታላችሁ ማለት ነው። እባካችሁ አሁንም እህታችን ያለችበት አድራሻ ይታወቃል። የሚያወጣ ሰው ብቻ ነው የሚፈለገው። ጅዳ ላይ በተለይ የኤምባሲ አካላቶች ኮታችሁን አውልቃችሁ ወንበር ላይ ማስቀመጥ ሳይሆን ለዜጎቻችሁ መቆም ውዴታችሁ ሳይሆን ግዴታችሁ ነው። የኤምባሲ አካላቶች ይሄንን ትኩረት አድርጋችሁ ልትሰሩበት ይገባል። ጅዳ ላይ ታግታ ትገኛለች እህታችን ማለት ነው። 6 ወሯ። ሴትየቱ አንዴ ሰጥቻታለሁ ትላለች፣ አንዴ ደግሞ መብቴ ነው ማን ነው የሚጠይቀኝ ትላለች።
Peace ነዋ። እንዴት ናችሁ? እኔ የሚገርመኝ ማለት ነው መካ ዑምራ እየሄዳችሁ፣ መዲና ዚያራ እየሄዳችሁ ረውዳ ለመስገድ ዱዓ አድርጉልን የምትሉ ልጆች እንዴት ናችሁ? ደህና ናችሁ? ምን ጀመራችሁ? እናንተ ለእኛ ዱዓ አድርጉልን እንጂ እናንተ አይደላችሁ እንዴ መልካም ቦታ እየሄዳችሁ ያላችሁት? ጠዋፍ ስታደርጉ፣ በይነ ሰፋ ወልመርዋ ስትሮጡ፣ ረውዳ ላይ ስትሰግዱ ያ ረቢ በሉልን፣ ለራሳችሁም ያ ረቢ ስትሉ እኛን ዱዓ ጠይቃላችሁ እንዴ መልካም ቦታ እየሄዳችሁ ይሄ?
ሰላም ሰላም፣ ውድ ኢትዮጵያውያናችን እንዴት አላችሁ? አንድ ወንድማችን በሳውዲ ህይወቱ አልፏልና እባካችሁ አንዳንድ ልጆች በሙዚቃ በሌላ ነገር እያንጎራጎራችሁ ከምትለቁ ቤተሰቦቹ አስክሬኑን ወደ ኢትዮጵያ ለመውሰድ ፍራንክ እርዳታ ያስፈልጋቸዋልና የሳውዲ 27,000 ሪያድ፣ 27,000 ሪያድ ስለተባለ በዚህ ኢትዮጵያ ውስጥ ያላችሁ በዚህ account ይሄ ልጅ እባካችሁ ቤተሰቦቹን እንርዳ። እሱን አንድ ያተነዋል፣ ግን መርዳት የምትችሉ ሰዎች account ኡም እዚሁ ጋር ስላለ በዛ እንርዳ። ከዛ ውጭ ግን በሙዚቃ post ከምታደርጉ እርዳታ እንደሚያስፈልጋቸው እየተናገራችሁ at least ቤተሰቦቹን ብንተባበራቸውና ከሀዘናቸውም እንዲጽናኑ እናድርግ። እንደ በእግዚአብሔር ስም ለምናችኋለሁ።